እንዴት ነሽ? ደህና ነሽ? Life ጥሩ ነው?
ደህና ነኝ። አሪፍ ነው።
በህይወትሽ ደስተኛ ነሽ? እንግዲህ
Yeah.
እርግጠኛ ነሽ?
እንዴ ኤርሚ!
ጥያቄ እኮ ነው። እርግጠኛ ነሽ? ደስተኛ ነሽ?
50-50። አሁን ደስተኛ እየሆንኩ ነው።
50 50 በፊት ለምን ነበር ደስተኛ ያልነበርሽ?
No፣ ደስተኛም ነበርኩኝ ነው። አንዳንዴ ይጋጭብሃል አይደለ? መሀል ላይ ደስተኛ ማትሆንበት time አለ ምናምን እንጂ በፊትም ደስተኛ ነበርኩኝ። አይደለሁም አይደለም።
ምንድነው ደስተኛ እያደረገሽ ያለው? More ደስተኛ እያደረገሽ ያለው?
ሰላም።
ናይ ሰላም።
እንዴ ሰላም ምን አይነት ሰላም? ሰላም ምን አይነት አለው?
በምንድን ነው ያን ሰላም ያገኘሽው? ንገሪን፣ አብራሪልን። እንዴ ለምንድን ነው የምትደባብቂኝ? እኛ የምናገኘው
ነገር የመንፈስ ሰላም።
That's great። ከየት መጣ የመንፈስ ሰላም?
እናንተን ማየት ከጀመርኩ ጀምሮ።
አይ አሰክሽ እሱ ተይ እህታችን ተይ።
I swear ውሸቴን ነው።
ዛሬ ማን ነው?
የምር።
ዛሬ እሑድ ነው። ዛሬ እሑድ ነው። ሐሙስ ሐሙስ ነው የምስክርነትና እናንተ Easter ምናምን በሰላም ነው የኔ ቆንጆች፣ ተረጋጉ እንጂ follow አድርጋችሁም ገንዘብ ሰብሳቢ ይሆናል። አይደል? ውጣ ውጣ ብላ ንግግር አትረብሽ። ምስክር የኔ እናት እንዴት ነሽ? ደህና ነሽ? ለምን ነው ሰላም የሆንሽው ውስጥሽ?
እንዴ እናንተን ማየት ከጀመርኩ ጀምሮ።
እኛን ማየት ከጀመርሽ በኋላ ምን አገኘሽ? እኛን
እግዚአብሔር እናንተን ማየት ከጀመርኩ ጀምሮ motivate ሆኛለሁ ስለ ሃይማኖት። የአባቴ ሞት አልዋሽም። እና ሰማለሁ። አኪ ሲያስተምረውን ከስር ሆኜ አዳምጠዋለሁ።
አኪ የሚጠቀስ ሰው አሁን ገና ጠቀሽ። አሁን እኛ ስንት ታሪክ እያደረግን አኬሽ
No እናንተን እኮ ስላችሁ like ከእናንተ ጋር ነበርን የምንሳሳቀው ምን የምንለው አይደለም። So እናንተን አንድ አይነት ሰዎች ነበርን፣ አንድ አይነት ሰዎች ነበርን። ስለዚህ የምንጫወት ከዛን እናንተ እንደዛ ሆናችሁ ስታይ like አንተም motivate ትሆናለህ። ለዛ ነው። ከዛ አኬን ደግሞ ደስ ብሎኝ አዳምጠዋለሁ። Like ሳይሰለች ምን ሳትለው የምታዳምጠው ሰው ነው።
እስቲ በቃ በጣም ጎበዝ። በቃ በህይወት አንድ ሰው ደስተኛ ለመሆን ከአኬ መማር በቂ ነው ብዬ አምናለሁ።
Wow።
አኬ ጋር ሄዶ ቁጭ ብሎ መማር።
ምናምን በስነ ስርዓት እንዳይሰለች ቆር ደግሞ የሆነ እሺ እሺ ብለህ ብቻ እንድታምን አድርጎ አይደለም የሚያሳምንህ ተምረህ ምናምን።
እስኪ ምን ተማርሽ ከአኬ? እስኪ ሶስት ነገር ንገሪኝ። እዛ ስትማሪ የተማርሽው ነገር።
እንዴ ኤርሚ፣ አረ በመድኃኒዓለም ከኔ ጋር ሄድም። እኔ ቀስ በቀስ እየመጣሁ ነው።
ህይወትሽ ውስጥ ያገኘሽው ነገር ምንም ከአንቺ ጋርም ከኔ ጋር አይሄድም።
እኔ አንድ ነገር የተማርኩት ማለት ነው የሰውን ሃይማኖት አክብሮ የሰውን ሃይማኖት ምንም ሳይዛለፉ ምን ሳይሉ የራስን ሃይማኖት እንዴት ማስረዳት እንደሚቻል፣ እንዴት ማስከበር እንደሚቻል ካኪ ይሄን ነገር ነው ዋና ነገር የተማርኩት።
ባይዘው Okay። ህይወትሽ ውስጥ ምንድን ነው ያደረገው ነገር? ህይወትሽ ላይ የሰራው ስራ ምንድን ነው?
ገና እኮ ነኝ፣ ገና እየመጣሁ ነው ኤርሚ። እንዴ በአንድ ሳምንት 2 ቀን 3 ቀን ምናምን።
አንዴ ነይ እኮ አላልኩም እኮ ያለሽ። በቃ 2 ቀን 3 ቀን የሆነ ሰላም አግኝተሻል። ደስ የሚል ነገር አለ አይደለ? Yeah. የሆነ ነገር ደግሞ ስታገኝ ቁጭ ብለሽ ስትሰሚ የሆነ ነገር ታዳምጫለሽ አይደል? ኪዴ ለምሳሌ ስለ ሃይማኖትሽ አዲስ ነገር ምን አወቅሽ? ስለ ቤተክርስቲያን።
ኧረ ኤርሚ ቀስ በቀስ ነው ይሄ የሚጠየቀው። ኧረ በልደታ ኤርሚ በአንድ ቀን ይሄ አይጠየቅም እንዴ።
የምታውቂው ነገር
እኔ አትጠይቀኝ፣ ቀስ በቀስ አሁን ደፍሬ አይ እኔ እህ ብዬ ደፍሬ ማውራበት ጊዜ አይደለም ስለ ሃይማኖት ምናምን።
እኔ እኮ ጥቅስ እኮ አልጠየኩሽም ኪዴ። ጥቅስ ምናምን
ቀስ የራሴ መጥቼ ተው፣ ገና ተማሪ ነኝ እኔ አሁን ምንም አይደለም ተማሪ ነኝ።
አይ ደፍረሽማ አስተምረን አልኩም ኪዲ፣ ወይኔ ጉዴ።
አይ
እኔ እንደዛ አላልኩም።
ምንም ማለት ስለማልፈልግ ነው። ኤርሚ እንዴ።
ለምን ይኸውልሽ ኪዲ፣ ስለ እምነትሽ የምታውቂው ንገሪኝ ሲባል ለምሳሌ ስለ ጌታ ኢየሱስ እስኪ የምታውቂው ነገር ነው።
በጣም እኔ እምነቴ ላይ ደካማ የወረድኩኝ ስለሆነ።
ኧረ እኔም እንደዛ ነኝ እባክሽ። እኔ ስንት ታሪክ ስሰራ ሙሉ ሰው ነኝ። ተይ አትቀን አትበይ።
At least አንተ ታውቃለህ ስለ ኦርቶዶክስ ምናምን አይደለ? ስለዚህ እኔ ደግሞ ከወራቶች በኋላ ጠይቀኝ።
Wait, wait፣ ስለ ኢየሱስ፣ ኢየሱስ እንደዚህ ነው፣ እንደዚህ ሆኖልኛል፣ እንደዚህ አድርጎልኛል፣ አየሽ ብለሽ ቢያንስ ሁለት ቃል ሶስት ቃላት መጠቀም ይከብድሽ?
አይ አልልም፣ እኔ አልልም። ኤርሚ፣ ራሴ ማውቀው አለ፣ ውስጤ የሚያውቀው ነገር አለ፣ ግን አልልም።
ምስክርነት እኮ ነው። መስክሪ እንግዲህ ይገባል። ከዛ ከዛ በኋላ
አይ ተው ተው ተው፣ ውስጤ እግዚአብሔርን አያወራም ስለ
ዚሩ ዚሩ ብላል። አንድ ሰው ልክ ስገባ የሆነ ቤት ስገባ እየሰበከ አገኘሁት እና እሺ የሆነ ነገር ሲቀየር ያለው ምናምን አለና ገዝታ አስገባና 1,000 ብር አሁን በዚህ account የምታስገቡ ሰዎች ዘርዝሩ 1,000 ብር።
ኢየሱስ ኢየሱስ የእመቤታችን የቅድስት ድንግል ማርያም ልጅ
እሺ አንድ
እንደሆነ አውቃለሁ።
እሺ ኢየሱስ አምላክ እንደሆነ ታውቂያለሽ?
ኢየሱስ አምላክ፣ አዎ። እንዴት አምላክ ነው ስትለኝ፣ ቆይ አምላክ ነው ስትለኝ ምን ለማለት ነው? አምላክ ነው ስትለኝ አምላክ አምላክ
አዎ አምላክ ነው ኢየሱስ። እግዚአብሔር እንደሆነ ታውቂያለሽ? ኢየሱስ
እንዴ እኔ የማውቀው ኢየሱስ የእግዚአብሔር ልጅ እንደሆነ ነው።
የት ነው የተማርሽው?
እንደዚህ ብሎ ነው ያሳደጉን።
አይ የእግዚአብሔር ልጅ ይባላል። Of course።
አዎ።
ደግሞ የእግዚአብሔር ልጅ ማለት ግን እግዚአብሔር አይደለም ማለት አይደለም። ስለዚህ እግዚአብሔር ልጅ አለው ሲባል ልክ እንደ ሰው ከእግዚአብሔር የተለየ ሌላ የእሱ ልጅ ብቻ የሚባል እግዚአብሔር ግን የማይባል።
አዎ።
ከየት የመጣ ይመስልሻል ኢየሱስ ክርስቶስ ሰው ሲሆን?
እኔ እንጃ። አላውቅም። እሱ
ከሰማይ ነው የመጣው ከምድር ነው የመጣው? እሺ ኢየሱስ ክርስቶስ ከሰማይ እንደመጣ
ከሰማይ እንደመጣ እንዴት ከሰማይ እንዴት መጣ? እመቤታችን ቅድስት ድንግል ማርያም አይደለ ኢየሱስን የወለደችው?
አዎ እመቤታችን የወለደችው ግን እሱ የተወለደ እንጂ ያልተፈጠረ ነው። እኔ ከሰማይ የወረድኩ እንጀራ ነኝ ይላል ጌታ ኢየሱስ ሲናገር። እሱ በአባቱ ቀኝ የነበረ ወይም በእግዚአብሔርነት የነበረ ዓለምን የተመለከተ ሰውን ከነ ኃጢአቱ የወደደ። ለምሳሌ አዳም፣ ስለ አዳም ታሪክ ታውቂያለሽ? ዕፀ በለስ በልቶ ከገነት እንደተባረረ። አዳም እግዚአብሔር ፈጠረው በገነት ውስጥ አይደል? ቀለል ያለ እንትን ነገር ሰጠር ያለ ነገር ሰው አዳም አትብላ የተባለውን በላ።
በላ።
ከዚች ፍሬ ከበላ ትሞታለህ ተባለ። አትብላ የተባለውን ነገር በላ። ከዛ ምን ተፈጠረ? ሞተ።
ሞተ።
ሞተ አዳም?
አልሞተም።
ምን ሆነ? መጀመሪያ ሲበላው ምን ተፈጠረ?
እንዴ
አይኑ ተከፈተ። እንግዲህ በቃ አይኑ ተከፈተና ማየት ጀመረ። ምን አይነት አይን ነው ግን የተከፈተ? አየሽ፣ የሚያሳፍር ይሄ ምንድን ነው የሚባለው? ኃጢአትን ማየት የሚችል። መጀመሪያ እውር አልነበረም አዳም አይደለ? ግን ደግሞ ያን ፍሬ ሲበላ ራቁቱን መሆኑን ተገነዘበ። ጸጋው ተገፈፈ ማለት ነው፣ የተሰጠው ጸጋ። ከዛስ ለኃጢአት ተጋላጭ ሆነ፣ የደከመ ስጋ የያዘ ማለት ነው አዳም። ከዛ አዳም እንግዲህ የተሰጠው ስጋ ሰው እግዚአብሔር ሲፈጥረው ማለት ነው ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ነው እግዚአብሔር የፈጠረው። ያ ሰው ሲፈጥረው ግን የፈጠረው በእግዚአብሔር አምሳል እግዚአብሔርን እንዲመስል ተደርጎ ነው የተፈጠረው። ያንን ሲበላ ግን የደከመ ስጋ ያዘ፣ አዳማዊ ስጋ፣ የተረገመ ስጋ ያዘ። ሰው ከአዳም የሚወለድ ሁሉ ከሰው የሚወለድ ሰው ነው አይደለም?
ከአዳምም የሚወለድ አዳማዊውን ያንን ማንነት ይዞ መወለድ ጀመረ። ምን አይነት ስጋ? ለኃጢአት ተገዢ፣ ለእግዚአብሔር ሕግ የማይገዛ። አየሽ፣ አሁን ቅዱሳን የሚባሉት ሁሉ በብሉይ ኪዳን ስታያቸው፣ በብሉይ ኪዳን ማለት ጌታ ኢየሱስ ከመወለዱ በፊት የነበሩትን ስታያቸው ሁሉም ከኃጢአት መራቅ የማይችሉ ነበሩ። ለምሳሌ ሙሴ በጣም ትልቅ ጻድቅ ነው አይደል? እኛ እንደምናውቀው ሙሴ እንተሻላ ትልቅ ትልቅ ነብይ ነው። ሊቀ ነቢያት ሙሴ ነው የሚባለው። እሱ ሰው እንደገደለ ታውቂያለሽ? ሰው ገድሏል። ሎጥ ታውቂያለሽ? የሎጥ ታሪክ ግብረ ሰዶማውያን በእሳት ጠፉ ምናምን ሲባል አታውቂም? ግብረ ሰዶማውያኑ ነው እሳት ከሰማይ በዘነበ ምናምን፣ ይህን ታሪክ አልሰማሽ? አንድ ከተማ ጌታ ኢየሱስ ሰዶምና ጎመራ የሚባሉ ከተሞችን እግዚአብሔር በእሳት ሊያጠፋ ይወዳል። ለምንድን ነው? ግብረ ሰዶማውያን ነበሩ። እነዚህ ግብረ ሰዶማውያን ነበሩ። በእግዚአብሔር ላይ ያመፁ ህዝቦች ነበሩ። ያንን ከተማ ሙሉ ሊያጠፋ ሲል ግን አንድ ሰው ጻድቅ ሆኖ ታየ። ሎጥና ቤተሰቡን ከዛ ሊያወጡ መላእክቶች ተላኩ። መልአክ ጻድቅ ተብሎ ነው ሎጥ የወጣው። እንግዲህ ያ ጻድቅ ተብሎ የወጣው ከዛ ከተማ ሙሉ ጠፍታለች። ያ ሰው ከሁለቱ ልጆቹ ጋር ተኝቶ ወልዷል። ለምን መሰለሽ? የያዘው ስጋ አዳማዊ ስጋ ነው። አሁን ኖህን ታውቂዋለሽ? በመርከብ የተረፈው ብቻውን ኖህ ሰክሮ ተኝቶ ልጆቹ እንደተራገመ ታውቂያለሽ? ተራግሟል። አየሽ፣ ይህ ማንነት የመጣው ለምንድን ነው? አዳም ከበላው ፍሬ የተነሳ የያዙት ስጋ ለኃጢአት ተገላጭነት ስላለው የወደቀ ስጋ ስለሆነ በአዳም ምክንያት ኃጢአት ገባ፣ በኃጢአት ምክንያት ሞት ገባ ይላል። ከዛስ ሁሉም ኃጢአትን ስላደረጉ ደግሞ ሞት ለሁሉም ደረሰ ይላል። ሁሉም ኃጢአትን ያደርጋሉ። ለምን? የያዙት ስጋ የደከመ እግዚአብሔራዊ ስለማይሆን ማለት ነው። ይህንን ነገር ተመለከተ እግዚአብሔር። ይህንን ነገር ተመለከተ። ሰው በራሱ ሊድን አልቻለም። ምክንያቱም የበላው ፍሬ ወይም ደግሞ አትብላ የተባለውን በልቶ አዳማዊ ማንነት ይዘዋል። ገባሽ? እግዚአብሔር ተመለከተ ከሰማይ ማለት ነው። ከዛስ እሱ ብቻ ነው ሊያድነን የሚችል፣ እሱ ብቻ ሊያድነን ነው የወደደው ወይም ደግሞ የሚችለውም እሱ ነው። ብዙ ነቢያቶች ተልኳል። ብዙ ነቢያቶች ሊያድኑን አልቻሉም። ብዙ መላእክት ነበሩ። ብዙ መላእክቶች ሊያድኑን አይችሉም። ሊያድነን የመጣው ኢየሱስ ክርስቶስ ከሰማይ ተመለከተን እግዚአብሔር። ከዛስ ከዛ በኋላ በእመቤታችን ማህፀን እመቤታችን በመንፈስ ቅዱስ፣ መንፈስ ቅዱስ ይጸልልሻል የልዑል ኃይልም ይጋረድሻል ተብሎ እመቤታችን ማህፀን ውስጥ ጌታ ኢየሱስ መጣ ማለት ነው። ከዛስ ቃል ይላል፣ በመጀመሪያ ቃል ነበር ይላል የእግዚአብሔር ቃል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ ከእኛ ዘንድ አደረ ይላል። ያ ቃል እግዚአብሔር ነበር ይላል። ያ እግዚአብሔር ደግሞ ስጋ ሆነ ይላል። እግዚአብሔር ስጋ ሆነ ስለኛ ሲል እኛን ለማዳን። ሰው በድሮ ጊዜ ምን ይደረግ ነበር መሰለሽ? በድሮ ጊዜ ለእናቱ አልታዘዝም ያለ በሙሴ ሕግ ማለት ወጥቶ በድንጋይ ተወግሮ ይገደላል። ግደል፣ ውገር፣ ቀጥቅጥ ነው የሚለው የሙሴ ሕግ። ገባሽ? ቤተሰቡን የተሳደበ ይገደላል። ብዙ ነገር አለ። ሰው ምን ያደርግ ነበር መሰለሽ? ኃጢአት ሲሰሩ ህዝቡ ኃጢአት ይሰራል። ህዝቡ ኃጢአት ሲሰራ ስርዓት አላቸው፣ የካህን ስርዓት እና በዛ የካህን ስርዓት ውስጥ ካህኑ የእንስሳ ደም ይዞ ይገባል ወደ ታቦቱ ማለት ነው። ከዛ ያርዳሉ። ደሙን በዛ ቦታ ያፈሰውና የእግዚአብሔርን ቁጣ ለማብረድ በዛ ነበር የሚጠቀሙ። ገባሽ? ጌታ ኢየሱስ ከድንግል ማርያም ከዛ በኋላ ነው ከሰማይ ወርዶ ከድንግል ማርያም የተወለደው። ስለዚህ ቤተክርስቲያን ብላ ታስተምራለች። የተወለደ ነው ግን ያልተፈጠረ። ድንግል ፈጣሪዋን ወለደችው የሚለውን መዝሙር አታውቂም?
አውቀዋለሁ።
ድንግል ፈጣሪዋን ወለደችው የተባለ ለዛ ነው፣ እኛን ሊያድነን የሚመጣው። ከዛስ መጣ፣ ኖረ፣ ልክ እንደ ሰው በላ፣ ጠጣ፣ እንደ ሰው ኖረ፣ ተናቀ፣ ተሰደበ። አየሽ፣ ለምንድን ነው ያን ነገር ያደረገው? እግዚአብሔር አንድም መምህር ነበረ፣ ሲመጣ እንዴት መኖር እንዳለብን ያስተምረናል። ሁለተኛ ዋጋ ይከፍልልናል። በብሉይ ኪዳን እንስሳቶች ነበር የሚታረዱት። በአዲስ ኪዳን ግን የታረደልን ክርስቶስ ነው። በአዲስ ኪዳን መስዋዕት የለም፣ የሚፈስ ደም የለም ለኃጢአት ስርየት። ስለዚህ እግዚአብሔር የራሱን ቁጣ እንዲያበርድ ጌታ ኢየሱስ ነው የመጣው። ጌታ ኢየሱስ መጣ። ገባሽ? አሁን በክርስቶስ ሲያምን አንድ ሰው በሞቱ ሲያምኑ በመጀመሪያ ታምኛለሽ አረ በጌታ ኢየሱስ። ከዛስ ምን ይላል መጽሐፍ ቅዱስ መሰለሽ? ከዛ በኋላ ከሞቱና ከትንሣኤው ጋር በጥምቀት ትተባበሪያለሽ። ስለዚህ ያ አዳማዊ ስጋ አይኖርሽም። አዳማዊ ስጋ አይኖርሽም። ምናዊ ስጋ ይኖርሻል። ክርስቶሳዊ ስጋ ይኖርሻል። ኃጢአትን መቋቋም የሚችል፣ ኃጢአትንና ዓለማዊ ምኞትን መክዳት የሚችል፣ መራቅ የሚችል ያ ስጋ ይኖርሻል። ያ ጸጋ ይባላል። ያ ጸጋ በምን የምታገኘው መሰለሽ? በእምነት የምታገኘው። ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም ይላል መጽሐፍ ቅዱስ ሲናገር። ያንን በጌታ በኢየሱስ ክርስቶስ ስራ ብቻ ያገኘ ነው ያ ነገር። ከዛስ ያ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ላዘጋጀው ለመልካሙ ስራ ተፈጠርን። ከዛስ ግን ያ ጸጋ በነፃ የተሰጠች ጸጋ ምን ማለት ነው? ለመልካሙ ስራ መፈጠር ማለት ነው። አየሽ፣ በፊት መልካም ስራ ብቻ ማድረግ አይቻለውም የሰው ልጅ ያለ ጸጋው። ስለዚህ ያ ጸጋ ምን የሚያደርግሽ ነው? ዓለምንና የዓለማዊ ምኞትና ኃጢአትን የሚያስከዳና ከጌታ ኢየሱስ ጋር እግዚአብሔራዊ ኢየሱሳዊ ኑሮ እንድትኖር የሚያደርግሽ። ያንን ለማምጣት ክርስቶስ ምን ሆኗል? ከሰማይ ወርዷል። የእኛን ስጋ ለብሷል። ስጋ ሆኗል። ተሰድቧል በሰዎች። እስካሁን ታውቂያለሽ። የሚበላ አምላክ፣ የሚጠጣ አምላክ፣ የተወለደ አምላክ ይዘበትበታል፣ ተተፍቶበታል፣ ራቁቱን ተሰቅሏል፣ እጁን ተቸንክሯል፣ እግሩን ተቸንክሯል፣ ጎኑን በጦር ተወግቷል፣ ጀርባው አጥንቱ እስኪታይ ድረስ ተገርፏል፣ ተሰቅሏል፣ ሞቷል። ከዛ በኋላ ተነስቷል። ይህ ዝም ብዬ ቀለል አድርጌ ነው የነገርኩሽ። እግዚአብሔር ነው እንደዚህ ሆነው። አሁን አንድ ክርስቲያን ያለው value ይሄን ያህል ነው። እግዚአብሔር እንደዚህ ሆኖልናል። ከሰማይ ያለው ምድርን ማጥፋት የሚችል፣ ማልማት የሚችል፣ ሁሉን ማድረግ የሚችል አምላክ ስለኛ ሲል ተወስኗል። በሆነ ቦታ በሴት ማህፀን ውስጥ ተወሰነ። ከዛ በምድር በፈጠራቸው ሰዎች ተተፋበት፣ ተገረፈ፣ ሞተ፣ ተሰቀለ፣ በሶስተኛውም ቀን ተነሳ። ይህ ሁሉ የተደረገው ይህንን ጸጋ እንድናገኝ፣ ከኛ ስራ ያልሆነውን ጸጋ በእምነት እንድናገኝ። ያ ጸጋ ግን ምን የሚያደርግ ነው ታዲያ? ለመልካም ስራ የሚያበቃ። ከዛስ ምን እንድንሆን ነው? የዘላለም ሕይወትን መልበስ፣ የዘላለም ሕይወትን ማግኘት የሚያስችለንም ነው። ገባሽ? ስለዚህ እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው ስንል ከዚህ አንጻር ነው። ገባሽ?
አዎ። ያ።
ስለዚህ ኢየሱስ ማን ነው?
እግዚአብሔር።
Thank you. አትንጫጩ። አምላክ ሞቷል ስለኛ ሲል አቡ ማሂ ቁጭ ትሉና አምላክ ሞተ ሲባል ታለቅሳላችሁ። ከፈለገ እናንተ ነው የምትከለክሉ። አንዳንድ ሰዎች አሉ እዚህ ሞቷል ኢየሱስ ክርስቶስ እግዚአብሔር ተወልዷል፣ ሞቷል፣ ተሰቅሏል፣ ተነስቷል፣ አርጓል፣ በአባቱ ቀኝ ተቀምጧል። ይሄ የታመነ ነው አባቴ፣ በነቢያት የተተነበየ ነው። በነቢያት አስቀድሞ የተተነበየ ነው። በምንቀበላቸው ነቢያት፣ በነቢያት ብቻ አይደለም፣ ጌታ ኢየሱስን በማይቀበሉት በእስራኤላውያን መጽሐፍ ላይ የተጻፈ ነው። አልተቀበሉትም። ጌታ ኢየሱስን ሰቅለውታል። ዝም ብለን የሆነ መጽሐፍ አንስተን አይደለም መተን ኢየሱስ ተሰቅሏል የምንለው፣ ወይም ደግሞ ማስረጃ በሌለው ነገር አይደለም። ተሰቅሏል፣ ሞቷል፣ ተነስቷል። እንዴት ይወለዳል ካልከኝ ተወለደ ስለፈለገ። እንደ እግዚአብሔርን እንደዚህ የምትወስነው አምላክ አይደለም። አንተ አይምሮ በፈቀደው ልክ የምትሰራው አይደለም። እግዚአብሔር የሚሰራን እንጂ የምንሰራው አይደለም። ሰው ይሄ ነው ኢየሱስ፣ ይሄ ነው አምላካችን። ኪዲ።
መጽሐፍ ቅዱስ በደንብ ማንበብ ጀምራለሁ።
አንብቢ መጽሐፍ ቅዱስ።
ማታ ማታ ስተኛም ዩቲዩብ ላይ ታሪኮች አሉ፣ እሰማለሁ።
በጣም ጥሩ፣ በጣም ጥሩ። ጥያቄ አለሽ እዚህ ላይ አሁን ያወራሁት?
Nein.
የለሽም?
አይ በደንብ እንትን አደረግና አሁን መጽሐፍ ቅዱስ በስነ ስርዓት እንትንልና ከዛ ጠይቅሃለሁ እንትን የሚለኝ ምናምን ካለ በስነ ስርዓት።
ጠይቂኝ እንግዲህ። ቴሌግራም አለ የናኪ ከፈለግሽ ትምህርት አለ፣ የምትፈልጊ ከሆነ እልክልሻለሁ በቴሌግራም።
ላክልኝ ወይም ኪያን እንትን በይኝ እላታለሁ። ከኪያ ጋር friend ነን።
ኪያ ማለት?
ያኬ moderator፣ እሷ share ታደርግልኛለች። የራሱ live ሲገባ ትምህርት ሲጀምር share ታደርግልኝና ነይ ኪዲ ትለኛለች።
That's great። በቃ እና በደንብ ተማሪና እንትን በይ። ጥሩ ነው። እንደዚህ ነው። አንዳንዴ አንዳንድ ነገሮችን ማወቅ ጥሩ ነው። ኪዲ።
አዎ።
እሺ፣ አሁን አንዳንዴ like ህይወታችን ውስጥ ብዙ ጊዜ ደስተኛ እንመስላለን አይደል? ስንታይ፣ ስንዘል፣ ስንስቅ ሲያዩን ሰዎች ምናምን ከታች ላዩን ሰዎች ደስተኛ እንመስላለን። የሆነ ቦታ ሄደን ስንዝናና ምናምን በቃ ህይወታችን ውስጥ ሁሉም ነገር የተሟላልን ነው ይመስላቸው ለሰዎች። እኛም depression ውስጥ ነን፣ የሚያዩንም ሰዎች መቼ ነው እንደነሱ የምንሆነው እያሉ depression ውስጥ ናቸው። Yeah. ስንት ላይ ነው?
ያያችሁ፣ ለዚህ ነው እኔ መማር ፈልጋለሁ ስላችሁ የነበረው፣ ስላችሁ ነበር እግዚአብሔርን ሳምንቱን ሙሉ።
ምን ግን ስታደርግ ምን ታደርጋለች መሰለሽ ያለሽ ኪዲዬ፣ ምን ማድረግ አለብሽ መሰለሽ? አሁን አንቺ like በጣም ጥሩ ነው፣ like መስማት ትፈልጋለሽ፣ ማወቅ ትፈልጋለሽ ምናምን እና ይሄ ጥቅስ እየመረጡ ይሄ እንትኑ ላይ አትግቢሽ ቶሎ ብለሽ። ይሄ ከተለያዩ ሰዎች ጋር በተለያየ ነገር ዙሪያ ማውራቱ እንትን ባይሆና ምን ታደርጊያለሽ መሰለሽ ስትማሪ አንድ የመጀመሪያ የመጽሐፍ ቅዱስ ጥናት፣ መጽሐፍ እንዴት ነው የሚነበበው፣ ምንድነው ማድረግ ያለብኝ፣ ክርስትና ማለት ምን ማለት ነው? አየሽ፣ እሱን ካወቅሽ በኋላ ምንም ነገር አያነቃንቅሽም። ከየትኛውም side ምንም ነገር ቢመጣ ማለት ነው። ግን አሁን ይሄ ቲክቶክ ላይ የሚደረገው ይሄ መጨቃጨቁ ምናምን ምናምኑ አንድ ጥቅስ ይዘሽ እንድትሮጭ ነው የሚያደርግሽ። ገባሽ? ያ ጥቅስ ደግሞ Bible ን ስታነቢ ብዙ ጊዜ እኔ ብዙ ተሸውጄ ነበር። እኔ ስለ እምነት ያወቅኩት ጠርጥሬ ነው። እምነቴን በፊት እንድጠረጥር አድርገውኝ ገባሽ? ወደ መካድ ደርሼ ማለት ነው። ከዛ መሀል ላይ እንደዚህ ከሄድኩ በኋላ ስለ ልሄድበት ወደ ነበረው እምነት ጠየቅኩኝ። ቀድሜ ግን ምንድን ነው እዚህ ያለው ስል አጣው፣ ፍሬ የለም። ከዛ ስተመለስኩኝና እስቲ ምንድን ነው የኔ እምነት የሚለውን ጠየቅኩ። አየሽ፣ ብዙ ሰው ያንተ ልክ አይደለም ተብሎ ቶሎ እንትን ይላል። ያ ልክ አይደለም። መጀመሪያ ተማሪ እወቂ፣ አለቀ። ከዛ በኋላ መጠየቁ መጠያየቁ ምናምን ይደርሳል። መጀመሪያ ግን እስቲ እምነት ምን ይላል፣ መጽሐፍ ቅዱስ ምን ይላል፣ መጽሐፍ ቅዱስ ከየት ነው የመጣው፣ ምንድን ነው የሚለው፣ ጌታ ማለት ምን ማለት ነው፣ ለእኔ ምንድን ነው ያደረገው፣ መዳን ማለት ምን ማለት ነው፣ የሰው ልጅ እንዴት ነው የሚድነው? አየሽ፣ እነዚህ ነገሮች በጣም detail ማወቅ አለብሽ፣ መማር አለብሽ።
እሺ።
እንትኑ ትምህርቱ ይቀድማል። እንትኑ ልክልሻለች ወይ ክያ ትልክልሻለች፣ ካልሆነ ልክልሻለሁ።
ላክልኝ። አንተ እንትን አለ ቴሌግራም አለ።
እኔ አለኝ ቴሌግራም ግን
ስልኬን በዚህ በቲክቶክ ልላክልክ አሁን።
ላኪልኝ። የሆነ የ Bible ጥቅስ ላንብብልሽ። በጣም ወደው ሁልጊዜ አነበዋለሁ። እዚህ ያለው ሰው የጌታ ቃል አይሰለችም። ይችላል ላሰማሽ ትችላለህ። ይሄ ዮሐንስ ወንጌል ላይ ያለ ቃል ነው።
የዮሐንስ ወንጌል ምዕራፍ 14። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን
ይሄ ጌታ ኢየሱስ ራሱ የተናገረው ማለት ድምፁ ይሰራል ቃሉ። ይሄ ቃል ጌታ ኢየሱስ ራሱ ለደቀ መዝሙሮቹ የተናገረው ነው።
የዮሐንስ ወንጌል ምዕራፍ 14። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ።
ቶማስም ጌታ ሆይ፣ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስ ጌታ ሆይ፣ አብን አሳየንና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቶአል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ሥራውን ይሠራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ባይሆንስ ስለ ራሱ ስለ ሥራው እመኑኝ። እውነት እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ።
ስሚ በደንብ እሺ። ከዚህ በኋላ።
ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው? አለው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። ከእናንተ ዘንድ ስኖር ይህን ነግሬአችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬአችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዥ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሡ፣ ከዚህ እንሂድ።
Okay፣ ሰማሽው? ከሁሉም part ከዚህ part ላይ ምን ይላል መሰለሽ? ሰላሜን እተውላችኋለሁ አለ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፈራም ይላል። ያ።
አዎ፣ እሱን ምን ላይ ነው ያለው ያገኘኸው አንተ?
የዮሐንስ ወንጌል ምዕራፍ 14 ላይ፣ የዮሐንስ ወንጌል ምዕራፍ 14 ላይ አለ። ሰው አሁን አባቴ እኔ እያለ የሚያወራው part አለ። ያንን ስላሴ ተብሎ በደንብ ትማሪያለሽ ስትገቢ። ግን consider አድርጊ፣ ምን አባቴ ሲል እኔ ሲል ምን ማለት ነው የሚለውን ነገር በአንድ ምሳሌ ልንገርሽ። እሺ፣ ፀሐይ አለች አይደል? ፀሐይ። አሁን ፀሐይን እንመለከታታለን። ፀሐይን ስታያት የምታያት ይዘት አለ አይደል? ይዘት አላት ወይም ደግሞ ቦታ ይዛ የምትቀመጠው ቦታ አለ።
ብርሃን አላት አይደል? ደግሞ ሙቀት አላት። ስለዚህ ከፀሐዩ የቱ ነው ፀሐይ የምንለው? ሙቀቱን ነው ወይስ ብርሃኑ ነው ወይስ ይዘቱን ነው?
ሙቀቱን ነው እንጂ። እኛ ፀሐይ ስታቃጥለን ፀሐይ እንላታለን።
ብርሃኑስ? ፀሐይ አቃጠለኝ ያለች ብርሃን ሲመጣስ የምንድን ነው? ከፀሐዩ የተለየ ነው ብርሃኑ?
ያ ብርሃን ሲመጣ ትላለህ። ብርሃን ሲመጣ ግን ሁሉንም እንላለን። Actually ሁሉንም ነው የምንለው።
ሁሉንም ፀሐይ ነው። እሱን ነው ልነግርሽ የፈለግሽው። ብርሃኑም ፀሐይ ነው፣ ሙቀቱም ፀሐይ ነው፣ ይዘቱም ፀሐይ ነው። አየሽ፣ እግዚአብሔር አብን በምሳሌ ሲገልጡት እግዚአብሔር አብ ይዘቱን አድርገው ይገልጹታል። ፀሐይ ብርሃኗን ወደ ምድር ትልካለች አይደለም? ከፀሐይ ወጥቶ ይመጣል። That means ያኛው ቦታ የፈጠረው አይደለም አይደል? ግን ከፀሐይ ወጥቶ ነው የሚመጣው። መገኛው ፀሐይ ነው አይደለም? በእድሜ ይበላለጣሉ። ብርሃንና ፀሐዩ በእድሜ ይበላለጣሉ? በዘመን አይበላለጡም። አየሽ፣ ልክ ወልድን የብርሃኑ ምሳሌ አድርገው ይጠቅሱታል። ከፀሐይ የመጣው ብርሃን። አየሽ፣ መንፈስ ቅዱስ ይሰርጽ ሰራጽ ይባላል። አሁን ለምሳሌ በሐዋርያት ሆኖ ይናገር ነበር መንፈስ ቅዱስ። አሁን መጽሐፍ ቅዱስን ሲጽፍ ሐዋርያት ነው የጻፉት፣ ግን የእግዚአብሔር ቃል ይባላል። ምንድነው ሙቀት አሁን ሲሰማሽና ልብስሽን እንድታወልቂ ሲያደርግሽ የፀሐዩ ተጽዕኖ ነው አይደል? እንደዛ የሚያደርገው እግዚአብሔር ነው በአንቺ ውስጥ ሆኖ ስራውን የሚሰራው። ያ ሙቀት ወይም ደግሞ ያ መንፈስ ቅዱስ አንቺ ውስጥ ገብቶ እንድትናገሪ ሲያደርግሽ ያ መንፈስ ቅዱስ ይባላል። ገባሽ? ብርሃኑ ወልድ ይሉታል። የያዘውን ያ በፀሐይ ምሳሌ እየነገርኩሽ ነው። ፀሐይ ጋር ሄደሽ እንትን ይዘቱን ደግሞ አብ ይሉታል። ስለዚህ ብርሃን ስለ መውጫው እየተናገረ ነው። እሺ፣ ከአብ ተልኬ ሲል ፀሐይ ብርሃኗን እንደምትልከው ወልድም ከሰማይ ተልኮ ወይም ደግሞ ከአብ ነው የመጣው። ገባሽ? መንፈስ ቅዱስን እልክላቸዋለሁ ይላል። ያ መንፈስ ቅዱስ እርሱ ልክ ፀሐይ ሙቀቷን እኛ ጋር እንደምታቃጥለን ልክ እንደዛው ከፀሐይ የመጣ ከፀሐይ የወጣ ነገር ግን የፀሐዩ አካል ይሆናል። ግን ደግሞ እንትናቸው ይለያያል፣ ስራቸው ይለያያል አይደል? ለምሳሌ ብርሃኑ ሙቀት አይሆንም፣ ሙቀቱ ብርሃን አይሆንም፣ ይዘቱ ብርሃን አይሆንም፣ የያዘው ይዘቱ ደግሞ ሙቀት አይሆንም። ልክ እንደዛ ተረጁ። እሺ፣ መላክ ሲባል አንዳንድ ሰዎች ተልኬ እያለ ምናምን የሚሉ ነገር አለ። አንድ ጥቅስ ይወስዱና እንደዛ የሚሉት ነገር አለ። በዛ ነገር ተልኬ እንደዚህ ከአብ ዘንድ ምናምን ሲል ልክ ፀሐይ ብርሃኗን እንደምትልከው ነው እንጂ የተላከው ከሌላ ይሄ ልክ ትእዛዝ ተሰጥቶት እንደ ሕፃን ልጅ እንደምትልኪ ወይም ደግሞ የሆነ አንቺ ተወልደሽ አባት ልጁን እንደሚልክ እንደዛ አይደለም። ገባሽ? እንደዛ ነው። በቃ ይበቃል።
Yeah፣ አመሰግናለሁ በጣም።
እንግዲህ thanks so much፣ እንወድሻለን። Text አደረግሽልኝ?
አዎ፣ ልኬልሃለሁ። ገባልህ? እሺ አለምዬ ዋን ኢትዮጵያ thank you። እሺ። በዚህኛው account ነው የላኩልህ።
በራሴ አይደል? Save ላድርግ። Application ኑ ይሄኛው ነው። Application ኑ ላሳያችሁ። ይሄኛው መጽሐፍ ቅዱስ ነው ቤተሰብ፣ ይሄኛው ከዛ እዚህ ጋር መንካት ነው በቃ። እዚች ጋር የ sound ምልክት ስትነካው ይመጣል፣ ይጀምራል። ትንሽ ቆይቶ።
የእነ አኬ ቴሌግራም group የአኬ profile ስራ አለ።
ልክልሻለሁ፣ ችግር የለም። አይደል link ልክልሽና
እሺ እሺ ኤርሚ።
ኦ፣ username የለሽም እንዴ ኪዲ?
ሌላ ኪዲን የመጣልኝ።
Username ልንገርህ አለኝ።
Username ሽን ጻፊልኝ፣ እሱ ይሻለኛል።
እሺ።
ትፈልጋላችሁ? ኧረ እልክላችኋለሁ። ላኪልኝ username ሽን እንጉዳይ። App ኡን ላክልኝ ከቻልክ። ኧረ እልክልሻለሁ። App ኡን ግን ያው እንትን ስለሆነ screenshot አድርጊ፣ ስሙን ልላክልሽ። ስሙን ልላክልሽ።
በቃ ኤርሚ። ሂ ብሎ ሂ የሚል ነው።
ሂ ነው የሚለው፣ ሀይ ነው የሚለው? ኧረ ተይ ተይ ኪዲ።
ምን ነው?
ሐዋርያዊ መልሶች ይሄኛው ቻናሉ ነው፣ ግን መሰረታዊ ትምህርት የሚያስተምሩበት ሐዋርያዊ መልሶች ይሄኛው ቻናሉ ነው። ሁለቱንም ላክልሽ።
እሺ፣ ሲገባ ይታየኛል ከላይ።
እሺ፣ ይሄ ቻናል ነው። ያኛው ደግሞ ይሄ መሰረታዊ ክርስትና ትምህርት የምትማሪበት ነው። ይሄ የታለ? Almost አምስት ይዘው ምናምን ሰላም ዋለለም። ወይኔ ማን ነበር የላከልኝ? እሺ። ይሄ አይደለም። ኧረ በስመ አብ ሰው እየበዛ ነው። ኮርስ መሸጥ እንጀምር እንዴ ትላለህ? ከዛ ፈላጊ እየበዛ ነው። ዝሩ ዝሩ፣ አንዳንድ ሺህ ብር ዝሩ ዝሩ።
ቻናል ለምን አትከፍትም?
ስሙን ንገር ወይ ስለ እኔ እንዴት ነኝ ነበር? ዝሩ፣ አንዳንድ ሺህ ብር ዝሩ። መጀመሪያ ልኬልሻለሁ። ቀኛው ማነው?
ልከልኛል። ገብቷል።
እንደዛ ልኬልሻለሁ።
እንዴ? ለምን ታዲያ እንትን አለ?
ይሄኛው ደግሞ ይሄ ደግሞ ሁለተኛ link ነው። ሁለቱ ይለያያል። እሺ ሁለቱንም join አድርጊና specially ይሄኛውን ተማሪበት በደንብ። ይሄኛው መሰረታዊ ክርስትና ትምህርት ይላልና ከዚህ ጀምሮ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይና በምድር ይሞላል።
ገብቶልኛል።
እንልሃለን። ከሰማያዊ ከቸር አባት ጋር አዳኝ ከሆነው ከመንፈስ ቅዱስም ጋር እንሰግድልሃለን። ወደዚህ ዓለም ታድነናልና አሜን። ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ዛሬ በሐዋርያዊ መልሶች የተዘጋጀው መሰረታዊ
ይሄ ልጅ ቶሎ ባቆመው ይሻላል። አንዴ ከጀመርኩት ማቆም አልችልም ታውቃላችሁ። ጌታ አሁን ዝም ብዬ ልቀጥል ነበር።
ገብቶልኛል።
7 ደቂቃ ነው እንስማው እንዴ? ያው የመጀመሪያው ትምህርቱ ነው ይሄ።
ትምህርት ዛሬ ጀምር የምንማማረው ከዚህ ቀደም እንዳሳወኩት መሰረታዊ የሆነውን ወይም ዶግማ የሆነውን የክርስትና ትምህርት ነው። ዶግማ ስንል በአጭሩ ሃይማኖት እያለ ነው። ሃይማኖት ደግሞ ምንድን ነው? በአጭሩ ወደኋላ ላይ መለስ ብዬ ያሳያችኋለሁ። ግን ለመግቢያ ያህል ፈጣሪ አምላክ ወይም እግዚአብሔር ሰዎች ሁሉ ይከተሉት ዘንድ ለሰዎች የሚሰጠው መገለጡ ትምህርቶች ሊሆኑ ይችላሉ። ያ መገለጥ ሃይማኖት ይባላል። Okay፣ ዶግማ ይባላል። ልክ ይሁዳ እንደሚናገረው በመልእክቱ ቁጥር 3 ላይ፣ ያው አንዲት ምዕራፍ ነው ያለችው፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ብሎ አይደል የሚናገረው እሱ ማለት ነው። ስለዚህ እግዚአብሔር አምላክ የሰጠው ሃይማኖት አለ። ስለዛ እግዚአብሔር ይሰጣል፣ ሰዎች ደግሞ ይቀበላሉ። ስለዛ ስለ ሃይማኖት ስናወራ የምናወራው
እሺ እንደዛ ከሆነ speaker ላምጣ። እሺ አንዴ ጠብቁኝ፣ ቻርጀር ላምጣ ለ speaker ኡ። ስሙ እሺ፣ double tap ያደረጋችሁ ስሙ፣ እንስማው። ችግር የለም። አይ አኬ የስራ ሚስት።
Speaker ኡን ላምጣው፣ እሺ፣ በደንብ እንዲሰማችሁ።
ኧረ ሌላ ነው።
Link ኡን እንዴት አድርጌ ላድርግላችሁ? እኔ ላይ ወይ bio ላይ የእሱን link አደርገዋለሁ። የኔም ቴሌግራም አንስቼ ቤት
ወይም username ካለው እኮ ያንን የቻናሉን username መናገር ነው።
መካከል ያለ ግንኙነት ነው። ይሄ ግንኙነቱ ምዕራፍ ነው ያለችው።
ትንሽ ቻርጅ ማድረግ አለበት I think። ትንሽ ቻርጅ ሲያደርግ እንደሰሙሽ ይሰማል አይደል? መጀመሪያ
አዎ መጀመሪያ ይሰማ ነበር። ኤርሚ አሪፍ ነበር እኮ።
ወደኋላ ላይ መለስ ብዬ ያሳያችኋለሁ። ግን ለመግቢያ ያህል ፈጣሪ አምላክ ወይም እግዚአብሔር ሰዎች ሁሉ ይከተሉት ዘንድ ለሰዎች የሚሰጠው መገለጡ ትምህርቶች ሊሆኑ ይችላሉ። ያ መገለጥ ሃይማኖት ይባላል። ዶግማ ይባላል። ልክ ይሁዳ እንደሚናገረው በመልእክቱ ቁጥር 3 ላይ የአንዲት ምዕራፍ ያለችው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ብሎ አይደል የሚናገረው እሱ ማለት ነው። እግዚአብሔር አምላክ የሰጠው ሃይማኖት አለ። ስለዛ እግዚአብሔር ይሰጣል፣ ሰዎች ደግሞ ይቀበላሉ። ስለዛ ስለ ሃይማኖት ስናወራ የምናወራው ስለምንድን ነው መሰላችሁ? በፈጣሪ እና በፍጡራኑ መካከል ያለ ግንኙነት ነው። Okay፣ ግንኙነቱ በማንና በማን መካከል አልኳችሁ? በፈጣሪ በእግዚአብሔር እና በፍጡራኑ መካከል ያለ ግንኙነት ነው። አምላክ ይሰጣል ወይም መገለጡን ማለት ነው፣ ራሱን ይገልጣል። ሰዎች ደግሞ ይህንን አሜን ብሎ ይቀበላሉ። በሁለቱ መካከል ግንኙነት ይፈጠራል። Okay፣ ይህንን ነገር ግን ለማየት አስቀድመን የምር ራሱ መገለጡን የሚሰጠው ፈጣሪ አለ ወይ ብለን እንጠይቅ ይሆናል። ሰዎችንን ሰው ከሌላው ፍጥረት ሁሉ ለየት ብሎ ለምን የሚል ነገርን ይጠይቃል። Rational being ኦች ስለሆንን፣ ጠያቂዎች ስለሆንን okay የምር ፈጣሪ አለ ወይ የሚል ጥያቄ ሊነሳ ይችላል እና ሰው ከዛ ጀምረን የምንማማር ይሆናል። እውን ፈጣሪ አለ አምላክ አለ ወይ?
ነበር ኤርሚ።
ከዚህ ጋር
ምን አልሽኝ?
ትንሽ መልሰው ተቋርጠህ ነበር።
Oh sorry።
ግንኙነት ይፈጠራል። Okay፣ ይህንን ነገር ግን ለማየት አስቀድመን የምር ራሱ መገለጡን የሚሰጠው ፈጣሪ አለ ወይ ብለን እንጠይቅ ይሆናል። ሰዎችንን ሰው ከሌላው ፍጥረት ሁሉ ለየት ብሎ ለምን የሚል ነገርን ይጠይቃል። Rational being ኦች ስለሆንን፣ ጠያቂዎች ስለሆንን okay የምር ፈጣሪ አለ ወይ የሚል ጥያቄ ሊነሳ ይችላል እና ሰው ከዛ ጀምረን የምንማማር ይሆናል። እውን ፈጣሪ አለ ወይ? አምላክ አለ ወይ? ከዚህ ጋር በተያያዘ ከጥንትም ጀምሮ በዓለማችን ላይ የተለያዩ አይነቶች እሳቤዎች አሉ። Okay፣ የተለያዩ አይነት እሳቤዎች አሉ ከፈጣሪ መኖር ጋር በተያያዘ። አንዳንዱ ፈጣሪ yes አዎ አለ የሚል አለ፣ እኛን ጨምሮ። Okay፣ ፈጣሪ አለ። አንዳንዱ no ፈጣሪ የለም የሚል አለ። አንዳንዱ ደግሞ ፈጣሪ ሊኖርም ላይኖርም ይችላል፣ ግን መኖር አለመኖሩን ማንም ሰው ማወቅ አይችልም የሚሉ ደግሞ አሉ። እነዚህን ሶስት ክፍሎች አጠር አድርጌ ላሳያችሁ። ፈጣሪ አለ፣ አምላክ አለ የሚለው እሳቤ theism ይባላል። Theism በአምላክ መኖር የሚታመን እሳቤ ነው። ታዲያ ግን አምላክ አለ የሚለው እሳቤ ላይ ሌላ የሚነሱ ጥያቄዎች ሊኖሩ ይችላሉ። ለምሳሌ ስንት አምላክ? አንድ አምላክ፣ ብዙ አማልክት? ከዚህ አንጻር ለሁለት ሊከፈል ይችላል። Theism ራሱ ምንና ምን ተብሎ በአንድ አምላክ መኖር የሚታመን theism እና ይህም monotheism፣ mono ማለት አንድ እንደማለት ነው። በነገራችን ላይ monotheism በአንድ አምላክ መኖር የሚታመን እሳቤ ነው ወይም እምነት ነው በለውና monotheism። ለምሳሌ ክርስቲያኖች በአንድ አምላክ መኖር የምናምነት፣ ስለዛ monotheist ነን። ሰዎቹ ይህንን እምነት የሚከተሉ፣ ይህን እሳቤ የሚከተሉ monotheist ይባላሉ። እምነቱ እንደ እምነት ደግሞ እሳቤው ደግሞ monotheism ይባላል። ብዙ አማልክት የሚያመልኩ ደግሞ ወይም ደግሞ ብዙ አማልክት አሉ ብሎ የሚያምኑ ደግሞ አሉ። እነሱ polytheist ናቸው። እሳቤው polytheism ይባላል። Okay፣ polytheism። ስለዛ በሁለት ከፈል ነው ማለት ነው። ምን ያህል አምላክ አለ ከሚለው ጋር በተያያዘ theism ን ራሱን monotheism እና polytheism ብለን ከፈል። ይህ ብቻ አይደለም። ከፍጥረቱ ጋር ካለው ግንኙነት አንጻርም ደግሞ እንዲሁ ሌላ ልንጨምር እንችላለን እዚሁ theism ላይ። ይህም deism የሚባል አለ። Look, deism ፈጣሪ አለ አዎ ብሎ የሚታመን እሳቤ ሆኖ ግን ዓለምን ፈጠረና universe ን የምናየውን cosmos ን ፈጠረና ተወው ይላሉ። Okay፣ እነዚህ deist ኦች ናቸው። Deist ወይም እሳቤው እንዳልኳችሁ ምን ይባላል? Deism። በጽሁፍ እችን የተወሰነች note ነገር ስለማስቀምጥላችሁ ከዛ ላይ የተወሰነች ነገር መያዝ ትችላላችሁ፣ አያሳስብም። ብቻ ግን ዋና ሀሳቡን ብቻ ያዙ እዚህ ድምፅ ላይ። Deism ምንድነው ዋናው እሳቤው? ፈጣሪ ፍጥረትን ፈጠረ፣ ፈጠረና ተወው። ስለዛስ አንዴ ከፈጠረው በኋላ በዛው በፈጠረው መልኩ ይቀጥላል ፍጥረት ራሱ እንዲሁ የሚል እሳቤ ነው። እና ለዚህ ደግሞ ምን አይነት ምሳሌ ነው የሚሰጠው? የሰዓትና የሰዓት ሰሪው ነገር። ሰዓት ሰሪው ሰዓትን የሚሰራ ሰው፣ ይሄ የሚሽከረከረው ሰዓት ማለት ነው። አንዴ ያበጀውና አንዴ ይሰራውና ይተወዋል። ሰዓቱ በራሱ መቁጠር ይጀምራል እንጂ ራሱ ሰሪው እዛው ጋር ቁጭ ብሎ ሲያስቆጥር አይኖርም። አንድ ጊዜ ይሰራውና ይተወዋል። ሰዓቱ በራሱ ጊዜ እየቆጠረ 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 ይሄዳል። ልክ እንደዚህ ሁሉ ፈጣሪ ይህንን ፍጥረት ፈጠረና ተወው። አሁን ፍጥረት በራሷ ዛቢያ በቃ ትሽከረከራለች። ወይም ደግሞ ምንድነው ከተፈጠረች በኋላ በዛው ራሷ ስራ ትቀጥላለች የሚል ትምህርት ነው። ስለዚህ አሁን ላይ ከኛ ጋር ግንኙነት የለውም ማለት ነው ፈጣሪ። እነዚህ deism ይባላሉ። So እነዚህ ሁሉም ሶስቱም እንዳልኳችሁ theism ውስጥ ያሉ ናቸው። ማለት አምላክ አለ ይላሉ፣ ግን የተለያየ እሳቤ ያስቀምጣሉ። ይህ እነዚህ ሶስቱም አሁን የነገርኳችሁ ማለትም monotheism የአንድ አምላክ መኖር እምነት ማለት ነው። Polytheism የብዙ አማልክት መኖር እምነት ነው። Deism ፈጥሮ ዞር ያለ አምላክ መኖር እምነት ነው። Still ፈጥሮ ዞር ቢልም አምላክ ግን አለ፣ ፈጣሪ አለ ብሎ ስለሚያምኑ ማለት ነው። እነዚህ ሶስቱም ጋር አንድ ያለ common የሆነ ነገር አለ፣ ሁሉም የሚጋሩት ነገር። ይህ ምንድነው? ይህ ፈጣሪ ከፍጥረቱ በላይ ነው፣ okay፣ ከፍጥረቱ ከፍ ያለ ነው ብለው ያምናሉ፣ ወይም ከፍጥረቱ ውጭ ነው ብለው ያምናሉ። Pantheism የሚባል ግን አለ። Pantheism ምንድነው ዋናው ሀሳቡ? እቺ ዓለም ራሷ ፈጣሪ ናት። Okay፣ እቺ ዓለም ራሷ ፈጣሪ ናት። ዓለም ራሷን አስገኘች። Okay፣ ዓለም ራሷን አስገኘች፣ ከዛን አንዱ አንዱን እያስገኘ እንደዚህ ይቀጥላል የሚል ነገር ደግሞ ይሰጣል። ይሄ በጣም ደከም ያለ እምነት ይመስላል። ከምን አንጻር ዓለም ራሷን አስገኘች ማለት ለምሳሌ ቆንጂት አንቺ ራስሽን በራስሽ ጸነስሽ እንደማለት ነው። Okay፣ ዓለም ራሷን በራሷ አስገኘች ማለት፣ ፈጠረች ማለት አንቺ እህቴ ራስሽን በራስሽ ጸነስሽ እንደማለት ነው። Which is absurd፣ ሊሆን አይችልም። Okay፣ ማንም ራሱን በራሱ እንዲሁ ሊያስገኝ ስለማይችል እና አናይምም ራሱ። አሁን አሳያቸዋለሁ። የአምላክ መኖር ላይ አንዳንድ ሀሳቦችን ሳስቀምጥ የማሳያቸው አንዳንድ ነገሮች ይኖራሉ። ምንም የትኛውም ነገር ራሱን በራሱ እንዲሁ ሊያስጀምር አይችልም። መኖር የሚጀምር ነገር ሁሉ cause ይኖረዋል፣ አስጀማሪ ነገር ይኖረዋል እና እሱን የምንማማር ይሆናል። ይህ ግን እስካሁን የነገርኳችሁ ስለ theism ነው። በቀጣይ ድምፅ ስለ atheism እና ስለ agnosticism ጥቂት ነገር ብያችሁ የዛሬን ትምህርት የሚጨርስ ይሆናል። Okay፣ ስለ theism እንግዲህ በተወሰነ መልኩ ይህን ያህል ካልን አሁን ደግሞ ስለ atheism የተወሰነ ነገር
ሁለተኛ ላይ ገባን። Actually
ይሄ ይሄ መጀመሪያው ላይ የቻናሉ መጀመሪያ ላይ ያለው ነው።
ረጅም ሰዓት ነው።
መጀመሪያ እንትን
ይሄ መጀመሪያ ላይ ያለው ነው። ከዛ ሁለት ሶስት እያልሽ ይሄ አሁን ገና ነው። ስለ Bible እያወራ ነው። ዓለም ላይ ስላሉ የተለያዩ አስተሳሰቦች እያወራ ነው። እና ለምን Bible ን እንመርጣለን? መጀመሪያ ለምን እምነት ልክ እምነት የሚባለው እግዚአብሔር አለ ወይ የሚለው እሱ ጥያቄ ነው የሚመለሰው። ከዛ በኋላ ደግሞ ዓለም ላይ ብዙ እምነት አለ አይደል? ብዙ እምነት አለ። ከነዛ ከብዙ እምነቶች መካከል እንዴት ክርስትና ልክ ሊሆን ይችላል? እስልምና አለ፣ ቡዲዝም ይባላል አለ፣ ሂንዱይዝም ይባላል አለ። ከዛ ከክርስትና ደግሞ ገባሽ? ከክርስትና ሆኖ የተለያየ ሀሳብ አለ። በጣም ብዙ አይነት ሀሳብ አለ። ብዙ አይነት፣ አዎ። ከዛ ኦርቶዶክስ እንዴት ልክ ሊሆን ይችላል? ከነሱስ logic በቃ አስተምር አንተ በራስህ ነው።
በራስ logic አይደለም የሚለው፣ ክፈትና ቤትን logic አስተምራቸው እንደዛ ነው። ያን ነገር እንትን እንላለን፣ ያን ነገር እንቀጥላለን። ነገ ደግሞ አንዱን እንሰማለን። በቃ season 2 ን ነገ እንሰማለን።
እሺ።
አይሻልም እንግዲህ?
እሺ።
እና መዝሙር እናስማ እናምጣ ወይስ ትቀይሻለሽ?
አዎ።
ይሄን መዝሙር እወዳለሁ። ደጋግሜ ነው የምሰማው። ይሄን ግጥሙ በደንብ ስሚ እሺ። አዎ እንዴ ጄሪ ልክልሻለሁ። ጄሪ ጻፊልኝ ቴሌግራም ያኬ ቻናል ሳይሆን አዲስ ቻናል አለ። መሰረታዊ ክርስትና ትምህርት ተብሎ የተከፈተ ይሄ Apostolic Answers የሚለው ላይ አይመስለኝም። የለም እሱ ላይ ያለ አይመስለኝም። ጻፊልኝ ቴሌግራም user name ትገቢያለሽ እንዴ ማታ?
ላይ አዎ።
ስንት ሰዓት?
ማታ I think 4 ሰዓት ምናምን።
4 ሰዓት በቃ እሺ፣ እንወድሻለን። ማታ እንገናኛለን። በቃ እገባለሁ።
እሺ፣ ቻው። እሺ።
እንግዲህ በቃ ደህና ያለ እናወራለን። እሺ እንዴት ናችሁ ቤተሰብ? ሰላም ነው ወይ? እህቶቻችን ወንድሞቻችን እንዴት ናችሁ? ሀናን ምንድን ነው ሻይ ቡና የምትሉኝ? ተኝቼ እዚህ ቤት ተነሳው የምትሉኝ ሰዎች ክፈሉ የቤት ኪራይ ሊሊሻ የኔና ክፈሉ የቤት ኪራይ ከተኝታችሁ ከተነሳችሁ ካደራችሁ። ኤልፒ እንዴት ነሽ? የጠፋ ሰው ሊሊሻዬ እንዲህ ልክ እንደ በኩራት ታወራላችሁ እንዴ ደግሞ ተኝቼ የተነሳው ብላችሁ ወይስ ሌላ ችግር ፈልጋችሁ ነው ከእኔ ጋር? እ? ኧረ ኤርሚ ተነሳሁኝ እኮ እዛ ሰዓት ወንድ ተኝተሽ ተነሳሽ አይደል? ቤቴን ቢር ጋር ረግሽዋል። ጎሽ ደህና አደርክ ይሉኛል። ወይ ተአምር! የታለች? ማን ነበረች ስሟ? በእናታችሁ የሆነች ልጅ የታለች? ያቺ ልጅ የታለች? አለች? ቆይ እስኪ ያቺ ልጅ የታለች? ማን ነበር ስሟ? ጌታ ኢየሱስ። ይሄ እንትን ብለሽ የጠየቅሽው wait ማን ነበር ስሟ? ኧረ ጌታ ኢየሱስ ባንቺ አይደለችም። ቆይ ሌላ ልጅ አለች። አንድ ባሏ ጓደኛዋ፣ sorry ባሏ አይደለም። ምነው ባንቺ ባንቺ የምትል? አዎ ባንቺን አይደለም። ኧረ አይደለም እሷ አለች እንዳላየኋት ነው። የስሟ ዚዚ ዝናሽ ዚዚ